ሰላም ሰላም ክቡራትና ክቡራን ተከታታዮቼ እንደምን አላችሁ? ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ ስለ ደረሰኝ የምነግራችሁ ይሆናል ማለት ነው። እንደ ቀልድ የምናያት ደረሰኝ በጣም እጅግ ጠቃሚ የሆነችና ትልቅ የሆነ የህግ ውጤት ያላት ወረቀት ናት ማለት ነው። ዛሬ ስለ ደረሰኝ የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ ሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በታላቅ ትህትናና አክብሮት እጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባል። ደረሰኝ በእቃ ወይም በአገልግሎት ግብይት ላይ ተመስርቶ ከሻጩ ወይም ከአቅራቢው ለገዢው የሚሰጥና ግብይት ስለመፈጸሙ፣ ገንዘብ ስለመሰብሰቡ፣ ዋጋ ስለመከፈሉ ወይም ለወደፊት ለመክፈል ውል መግባቱን የሚያሳይ ሰነድ ነው ማለት ነው። ምን ማለት ነው? አንድ ደረሰኝ ገንዘብ ስለመከፈሉ ወይም ደግሞ ግብይት ስለመፈጸሙ፣ ዋጋው ስለመከፈሉ ወይም ለወደፊት ለመክፈል ውል ስለመግባቱ የሚያሳይ ሰነድ ነው ማለት ነው። አንድ ደረሰኝ እነኚህ አራት የህግ ውጤት ይዟል ማለት ነው። በገቢ ግብር አዋጅ ቁጥር 979/2008 መሰረት ከደረጃ ሐመሩ ሐ ግብር ከፋዮች በስተቀረ የደረጃ ሀና ለ ግብር ከፋዮች የሂሳብ መዝገብ አስፈላጊ መረጃዎችና ደረሰኞችን የመያዝ ግዴታ ተጥሎባቸዋል። በመሆኑም የትኛውም ግብር ከፋይ ከደረጃ ሐመሩ ሐ በስተቀረ ግብይቱን በደረሰኝ ያደርጋል ማለት ነው። የደረጃ ሀና ደረጃ ለ ግብር ከፋዮች የንግድ ስራቸውን በሚያከናውኑበት ወቅት ግብይቱ በደረሰኝ ይደረጋል ማለት ነው። ለመሆኑ አንድ ደረሰኝ በውስጡ ምን መያዝ አለበት የሚለውን አንድ የሽያጭ ደረሰኝ ቢያንስ ለሚከተሉትን አምስት መረጃዎችን ሊይዝ እንደሚገባ ሕጉ ያስቀምጣል ማለት ነው። አንድ ህጋዊ ደረሰኝ ማለት ነው። በመጀመሪያ አንድ ደረሰኝ የሻጭ ወይም የአቅራቢው ሙሉ ስም፣ አድራሻ፣ የተመዘገበ የንግድ ስም የታተመበት መሆን መቻል አለበት። ሁለተኛ የሻጭ ወይም የአቅራቢው የግብር ከፋይ መለያ ቁጥር TIN number ሊኖረው ይገባል። የተጨማሪ እሴት ታክስ ቁጥርና ለታክስ የተመዘገበበት ቀንም የታተመበት መሆን ይገባዋል ማለት ነው። ሌላኛው የደረሰኙ ተከታታይ ቁጥር የታተመበት ሊሆን ይገባል። የገዢው ሙሉ ስም፣ አድራሻ፣ የግብር ከፋይ መለያ ቁጥርም እንዲሁ በውስጡ ሊኖረው ይገባል። የተጓጓዘው የተሸጠው ዕቃ ወይም የተሰጠው አገልግሎት አይነትና መጠን በደረሰኝ ውስጥ ሊጠቀስ ይገባል ማለት ነው። ታክስ የሚከፈልበት ግብይት ላይ የሚፈለገውን ለተጨማሪ እሴት ታክስ የ turnover tax መጠን መያዝ መቻል ይኖርበታል ማለት ነው። ሌላኛው በፊደልና በአሃዝ የተጻፈ የጠቅላላ ሽያጭ ወይም የግብይት ዋጋው ሊኖርበት ይገባል። አንዳንድ ንግድ ቤቶች ደረሰኝ ማሳተም የምትፈልጉ ይህን ፕሮግራም በደንብ ተከታተሉ። አንድ ደረሰኝ እኚህን ሁሉ ነገሮች ሊይዝ ይገባል። በተጨማሪም ደረሰኙ የተሰጠበት ቀን፣ ደረሰኙን ያዘጋጀውና ወይም ገንዘቡን የተቀበለው ሰራተኛ ስምና ፊርማ፣ የደረሰኝ አታሚው ድርጅት ስም፣ የግብር ከፋይ መለያ ቁጥር፣ የታተመበት ቀንና የአታሚው የብቃት ማረጋገጫ ምስክር ወረቀት እንዲሁም ደረሰኙ እንዲታተም በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የተፈቀደበትን ደብዳቤ ቁጥርና ቀን እንደ ሽያጭ ደረሰኝ በዚህ አግባብ መዘጋጀት መቻል አለበት ማለት ነው። ደረሰኝ እንዲታተም በገቢዎችና ጉምሩክ ባለስልጣን የተፈቀደበት ደብዳቤ ቁጥርና ቀን መያዝ ይኖርበታል ማለት ነው። ስለዚህ አንድ ደረሰኝ ለማሳተምና ግብይታችሁን በደረሰኝ ለመፈጸም የምትፈልጉ ግለሰቦች ደረሰኛችሁ እነኚህን 11 ጉዳዮች መያዝ መቻል ይኖርበታል ማለት ነው። እናም ደረሰኝ ማለት በጠቅላላው አንድ ግብይት መፈጸሙን ያሳያል። በሕግ አንጻር አንድ ግብይት ስለመፈጸሙ፣ ገንዘብ ስለመሰብሰቡ፣ ዋጋ ስለመከፈሉ ወይም ለወደፊት ለሚከፈል ዕዳ ውል ስለመግባቱ ወይም ግብይት ውል ስለመግባቱ የሚያሳይ ሰነድ ነው ማለት ነው። በመሆኑም ማንኛውም ግብር ከፋይ ከደረጃ ሀ ሯ ውጭ ያሉት ደረሰኝ የግድ አስፈላጊ ነው ማለት ነው። ደረሰኝ በውስጡ ይሄንን ይዟል። እንዲሁም ደረሰኝ በሕግ ዘንድ እነኛ አይነት ትልቅ ውጤቶች አሉት ማለት ነው። ስለ ደረሰኝ ይህንን ካልን ዘንዳ አንድ በደረሰኝ የሚገበያይ ሰው ምን አይነት ግዴታዎች ይኖሩበታል፣ ግዴታና ኃላፊነቶች ይኖሩበታል የሚለውን በቀጣይ ቪዲዮ የምነግራችሁ ይሆናል ማለት ነው። ለዛሬ አበቃው። ስለተከታተላችሁኝ አመሰግናለሁ። በቀጣይ እስከምንገናኝ መልካም ጊዜ፣ ቸር ሰንብቱ።